እንግዲህ እንደምታዩት ዋናው የ main branch እንደተጠበቀ ነው ማለት ነው። በመቀጠል እንድናይ የምፈልገው ስለ merge ነው እንድንመለከት የምፈልገው። የሰራናቸውን ስራዎች በሙሉ ወደ ዋናው branch ማምጣት አለብን። እዚህ add Bootstrap የሚለው branch ውስጥ Bootstrap CDN ጨምረናል። አንዳንድ style ኦችን አስተካክለናል። Add button የሚለው feature branch ውስጥ ደግሞ አዲስ button የ submit button ጨምረናል። Add bold header የሚለው አሁን የሰራነው branch ውስጥ ደግሞ የ header ኡን bold አድርገነዋል ማለት ነው። ግን እንደምታየው እዚህ ጋር main branch ላይ ምንም የተለወጠ ለውጥ የለም። እንዴት አድርገን ነው ወደዚህ የምናመጣቸው? ይህን ለማድረግ የሚያስችልን merge የተሰኘ command አለ። Git merge የተሰኘ። Slide ኡ ላይ እንደምትመለከቱ እንግዲህ git merge -m ብላችሁ የ comment ማስገባት ትችላላችሁ። ይሄ optional ነው። ከዛ በኋላ የ source branch ን አዳዲስ ለውጦች ያሉበትን branch መጻፍ አለባችሁ ማለት ነው። እንግዲህ የመጀመሪያው option እዚህ ጋር እንደምታዩት ሁለት step ኦች አሉት። መጀመሪያ ወደ main branch ወደ destination branch ኡ፣ ወደ ተቀባዩ branch መግባት አለባችሁ። ወደዛ branch ከገባችሁ በኋላ git merge ትሉና የሚያስፈልጋችሁ comment ካለ -m ብላችሁ comment ጻፉ። አለበለዚያ -m እና comment የሚለውን የግድ አይደለም፣ optional ነው። ከዛ በኋላ source branch ኡን ታስቀምጣላችሁ ማለት ነው። ኮዶቹ የሚልካቸው ላኪው branch ላይ ማለት ነው። ይህን በማድረግ ሁለት branch ኦችን ማቀላቀል ትችላላችሁ። ሁለተኛው option ደግሞ ከአንድ በላይ ለውጦች ካሉ ከተለያዩ branch ኦች ላይ አንድ ላይ ሰብስቦ ለውጥ ማምጣትም ይቻላል። በተመሳሳይ መንገድ ወደ destination branch ኡ፣ ወደ ተቀባዩ branch ትገቡና git merge ብላችሁ የ branch ኦችን ስም መዘርዘር ማለት ነው። ከአንድ በላይ branch ኦች ከሆኑ ስማቸውን ስትዘረዝሩ ከእያንዳንዱ branch ላይ ያለውን ለውጥ ይስብላችኋል ማለት ነው። እነዚህም practice እናደርጋቸው። በመጀመሪያ ላጽዳላችሁና git branch ይላል። አሁን ያለንበት main ላይ ነው ይላል። ይህን refresh ብታደርጉ main branch ይህን ይመስላል ማለት ነው። በመጀመሪያ እዚህ Bootstrap ውስጥ የ Bootstrap CDN ስንጀምር የሰራነውን ለውጥ ወደ main ለማምጣት ምን እናድርግ? Git obviously አሁን main ውስጥ ስላለን checkout ማድረግ አይጠበቅብንም። Checkout ማለት ወደዛ branch ግባልኝ እንደማለት ነው። ግን አሁን ያለነው main branch ውስጥ ነው። ግን ሌላ branch ላይ ብንሆን አሁን ለምሳሌ checkout add Bootstrap የሚለው branch ውስጥ ብንሆን ይህን refresh ስታደርጉ ይህን ይመስላል። ይህን ለውጥ ነው ወደ main ማስገባት የምፈልገው ማለት ነው። ወደ main ለማስገባት የመጀመሪያው step ወደ main branch መግባት ነው። Git checkout main ብላችሁ ወደ main branch መግባት። ይህን ስታደርጉ ለውጦቹ አይገኙም እዚህ ጋር ማለት ነው፣ የ main branch ስለሆነ። ከዛ በኋላ የ merge command አለ። Git merge ብላችሁ የሚልካቸውን የላኪውን ስያሜ ማለት ነው፣ የ branch ስያሜ መጻፍ አለባችሁ። መቀበል የምንፈልገው ላኪው add Bootstrap የሚለው branch ስለሆነ የእሱን ስም እዚህ ጋር ያስገባለሁ። Git merge ብላችሁ ቅድም እንደነገርኳችሁ የ optional ደግሞ feature አለ። -m ብላችሁ modify ብላችሁ የ comment መጨመር ትችላላችሁ። እዚህ ጋር add Bootstrap CDN ማለት ትችላላችሁ፣ comment ማለት ነው። እንግዲህ ይህን ካደረጋችሁ በኋላ enter ስትሉት ይናገራል። እዚህ ጋር ከዚኛው commit ወደዚኛው commit ለውጦችን አመጣችሁ ይላል። ምንድነው የሚለው እዚህ ጋር? Main style የሚለው ላይ CSS file ላይ የተለያዩ ስምንት ለውጦችን አድርጋችኋል ይላል። Index HTML የሚለው ፋይል ላይ ደግሞ ዘጠኝ ለውጦችን አድርጋችኋል ይላል። እና በቃ summary ውን ነው የሚነግራችሁ እዚህ ጋር። የ merge command አሁን ቀላቅሏችኋል ማለት ነው። አሁን እዚሁ ያለንበት main branch ላይ refresh ብናደርግ add Bootstrap branch ላይ የነበሩ ለውጦችን በሙሉ ወደዚህ ያመጣልን ማለት ነው። Okay፣ git branch ብትሉ አሁን ያለነው main ላይ ነው፣ ግን ለውጦቹ በሙሉ ከዚህ መጥተዋል ማለት ነው። ከ add Bootstrap ከሚለው ለውጥ branch ላይ ለውጦቹን አምጥቶልናል ማለት ነው። ስለዚህ ለውጦችን git merge በሚል command መቀበል ትችላላችሁ ማለት ነው። ነገር ግን እዚህ የተዘረዘሩትን ስታዩ ሁለት አይነት ተጨማሪ ለውጦች ደግሞ አሉ ማምጣት የምንፈልጋቸው። አዲስ button ለመፍጠር add button የሚል branch ፈጥረናል። Title ኡን ደግሞ bold ለማድረግ add bold header የሚል branch ፈጥረናል። እነዚህ ሁለቱንም አንድ ላይ ለማምጣት simply git merge ትሉና የ branch ኦቹን ስያሜ ብቻ ማለት ነው፣ የሚልኩትን ላኪዎቹን branch ስያሜ ታስገባላችሁ። Add button፣ ከዚያ ደግሞ add bold header። ይሄ አንድ branch ነው። ይሄኛው ሁለተኛው ላኪ branch ነው። ከእነዚህ ሁለቱ branch ኦች ለውጡን ተቀበልልኝ እንደማለት ነው። ይሄ command git merge የሚለው obviously main branch ውስጥ መሆን አለባቸው። ይህን ስትሰሩ checkout መሆን አለበት main branch ላይ። አሁን already main branch ላይ ስላለን ይህንን መጫን እንችላለን ማለት ነው። ይህን enter ስታደርጉት ደግሞ ይነግራችኋል። በዚህ መንገድ ተቀብለሃል ይላል። Style ላይ 22 አይነት ለውጦችን አድርገሃል ይላል። 21 ተጨማሪና አንድ ቅናሽ። Index ላይ ደግሞ 10 ለውጦች አድርገሃል ይላል። ስምንት ተጨማሪና ሁለት ቅናሽ ማለት ነው። Okay፣ አሁን ይህንን refresh ብናደርገው ዋናው main branch ኣችን ይህን ይመስላል። Button አለው፣ ደማቅ title አለው እና ያው መካከለኛውን ዋናውን content ደግሞ በ gray ቀለም ከቦታል ማለት ነው። Okay, so ለውጦቹን ከሰራችሁ በኋላ በ branch ኦች ላይ ወደ ዋናው branch በ merge command ማምጣት ትችላላችሁ ማለት ነው።